ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሮብ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፣ በአማራ ክልል በተለያዩ ከተሞች ሰልፍ ተጠርቶ ነበር። ብልጽግና እንግዲህ በጣም በሚገርም ሁኔታ ተፈናቃዮችን ሁሉ ሰልፍ ያስወጣበት ሁኔታ ነው ያለው። አንዳንድ ተቆጣጥሮ የሚገኝባቸው አካባቢዎች ወጣቶችንም ሰልፍ ካስወጣ በኋላ ባገኘው አጋጣሚ ወጣቶችን አፍሶ መውሰዱን እንዲሁም ሰልፍ ያልወጡትንም ሰልፍ ለምን አልወጣችሁም በሚል ሰበብ ወጣቶችን እንዳፈሰ መረጃዎች ወጥቷል። ሰልፍ በብዛት ያልተገኘባቸው አካባቢዎች ሚሊሻው ልብሱን ቀይሮ ከፊት እንዲሰለፍም የተደረገበት ሁኔታ አለ። ከዚሁ ጎን ለጎን በርካታ የአማራ ክልል ከተሞች የቦምብ ጥቃት እንደደረሰባቸው የተገለጸ ሲሆን ተቆጣጥረናል አለን የሚሉትን የክልሉ ዋና ከተማ የሆነችው ባህር ዳር ላይም ኦርኬስትራ ፖሊስ ባንድ ላይ ቦምብ እንደተወረወረ መረጃዎች ደርሶናል። ከዚህ ውጭ ወደ ውጭ የሚወስዱን መረጃዎችንም የኡጋንዳን የጦር መሪን በሚመለከት አነጋጋሪው ንግግርና ሶሪያና ቱርክ የሚመለከተውንም መረጃዎች አሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ መረጃዎቻችን ለሌሎች አድማጭ ተመልካቾችም ተደራሽ የሆኑ ዘንድ የደውል ምልክቱን መጫን አትዘንጉ እያልን ቀጥታ ወደ መረጃዎች ነው ማልፈው። መረጃን የማስቀድምላችሁ በአማራ ክልል የብልጽግና ሰልፍ መክሸፉ ተሰምቷል። አብዛኛው የአማራ ክልል ከተሞች በቦምብ ተስተናግዷል። ለአብነት በባህር ዳር ከተማ ሰልፍ መጠራቱን ተከትሎ በቀበሌ 14 እና መናኸሪያና አባይ ማዶ በአድማ ብተናና ፖሊስ ካምፕ ላይ ጥቃት ተፈጽሟል። የብልጽግና የድጋፍ ሰልፍ በባህር ዳር ከሽፏልም። በተመረጡ ቦታዎች ላይም ጥቃት ተፈጽሟል። ፖሊስ ባንድ ኦርኬስትራ ቡድን ላይም ጥቃት እንደተፈጸመባቸው ተገልጿል። የተለያዩ ፖሊስ ጣቢያ ላይም ፋኖ ጥቃት መፈጸሙን ፋኖች አስረድቶናል። በሌላ መረጃ በደሴ ከተማ ሆስፒታል ተቋማት ተዘግቷል። ሰልፍ ይውጡ ተብለው ነበር። ሰልፍ ያልወጣ የግል ሆስፒታል ውሃና ማብራት እንደሚቋረጥባቸው ተነግሯቸው እንደነበረ የተገለጸበት ሁኔታ ነው ያለው። ደሴ ከተማ ማታ የቦምብ ፍንዳታ ሲደረግ ነበር። ዛሬ ጠዋት በከንቲባ ቤት አጠገብም የቦምብ ፍንዳታዎች መደረጋቸው ተሰምቷል። ጎንደር ከተማ ፒያሳ፣ ማራኪ አዘዞ ከተማ ውስጥም የብልጽግና አመራሮች ቤት ለቤት ምዝገባ አድርገው ነበር ተብሏል። የባጃጅ አሽከርካሪዎቹ ቤንዚን በመጥፋቱ በአንድ ቦታ ላይ ተሰልፎ ነበር። በሰልፉ ላይ አልተገኙም። የተወሰኑ እናቶችን አስወጥቷል። ደባርቅ ህዝብን ሰልፍ ለማስወጣት የሰው እጥረት ሲገጥሞ የ8 ዓመት ህፃናትንም ፓናራስ ይዞ ሰልፍ ማስወጣቱ ተገልጿል። ሲማዳ ሰልፍ አንወጣም ያሉት የተወሰኑ ሰዎች ታስሯል። እንግዲህ ንፋስ መውጫ እድሮች ሰልፍ ካልወጣችሁ ተብለው አንዳንድ ሺህ ብር ቅጣት እንደተጣለባቸው ተገልጿል። ሚሊሻ አድማ ብተና ሲቪል ልብስ ለብሰው ፊት ለፊት ተሰልፎ ይታያሉ ተብሏል። ደቡብ ጎንደር ጋይንት ሰልፍ ያልወጣ የብልጽግና አመራሮች ላይ ከባድ ተኩስ፣ ሰልፍ የወጣ የብልጽግና አመራሮች ላይ ከባድ ተኩስ ተከፍቶባቸዋል ነው የተባለው። ተጠርቶ የነበረው ሰልፍም ተበትኗል። የፋኖ ዓላማ ሰልፍ መበተን ነበር፣ ይሄንን አሳክተናል ብሏል ፋኖቹ። ሌላ ላይ ጋይንት ወለላ ባህር አድማ ብተናና ሚሊሻ ኬላ ሰርተው ገንዘብ እየሰበሰቡ ነው ተብሏል። በሌላ መረጃ ጋይንት ሁለት ብሬን እና ሌሎች የነፍስ ወከፍ መሳሪያዎችን የያዙ ወታደሮች ፋኖን መቀላቀላቸው ዛሬ ታውቋል። ሌሊት ተኩስ ነበርም። ሚሊሻ ቤት ለቤት እየዞረ ህዝብን እየቀሰቀሰ እንደሚገኝም ከአካባቢ የሚወጡ መረጃዎች እየወጡ ይገኛሉ። የሰሜን ወሎ ዞን ዋና መቀመጫ የሆነችው ወልዲያ ከተማ የቦምብ ፍንዳታ ተሰምቶባታል። በደሴ ከተማ የተለያዩ ቦታዎች ላይም የቦምብ ፍንዳታዎች ተደርጓል። በተመሳሳይ በደብረ ብርሃን ከተማ ምኒልክ ክፍለ ከተማ 04 ቀበሌ የቦምብ ፍንዳታ ተደርጓል። ጎንደር ፒያሳ የቦምብ ፍንዳታዎች ተደርጓል። ዛሬ ጠዋት የተወረወሩ ጉዳት ሳያደርሱ አልቀረምም ተብሏል። በሸዋ መራቤቴ በአይሱዚ የተጫኑት ሰዎች ካቴራ ገጠር ከተማ ላይ ሰልፍ እንዲያደርጉ ተደርጓል። ሰልፍ የወጡ ወጣቶች ታፍሶ ተወስዷል። ሰልፍ ያልወጡ ወጣቶችም በሰበቡ አፈሳ ተፈጽሞባቸዋልም ተብሏል።
ሌላው ሚሊሻ የፋኖን ንብረት ዘርፎ እንዲወስድ ትዕዛዝ መሰጠቱን ተከትሎ ሚሊሻዎቹ ውድመት እያደረሱ መሆናቸው ተነግሯል። በሌላ መረጃ ምስራቅ ጎጃም ድጋ ጽዮን ሰልፍ አልተሳካም ተብሏል። ፋኖ ወደ አካባቢው መጠጋቱን ተከትሎ ነው ሰልፉ ያልተሳካው ተብሏል። ዓለም ከተማ መራቤቴ በብልጽግና መኖሪያ ቤት ላይ የቦምብ ጥቃት ተፈጽሞባቸዋል። ደብረ ብርሃን ከተማ አጼ ምኒልክ ክፍለ ከተማ 03 ቀበሌ የቦምብ ጥቃት ደርሷል። በደብረ ብርሃን በቅርብ ርቀት ቦሳና ወረዳ አታክልት ቀበሌ፣ አቦ ቀበሌ ከባድ ውጊያ ሲደረግ ውሏል። የዚህ ውጊያ ዋና ዓላማው የሸዋ ቀጠና ፋኖ ለ3 ቀን የመንገድ መዝጋት ፕሮግራምን ተከትሎ መንገድ ለማስከፈት የሄዱት ላይ ነው ተኩስ የተከፈተባቸውም ተብሏል። ሌላው ምዕራብ ወሎ ወረዳዎች ውጊያ እየተደረገ ይገኛል። ትልባብ ማርያም አካባቢ ከባድ ውጊያ መኖሩ ተሰምቷል። ጉሃ ሜዳ ውጊያ ተደርጓል። ጉዳትም ደርሶባቸዋል። የመንግስት ኃይሎች በንጹሐን ላይ የአጸፋ መልስ መመለሳቸው ተሰምቷል። ትግራይን በሚመለከት መረጃ የነደብረ ጽዮን ቡድን አስቸኳይ ስብሰባ ጠርቷልም ተብሏል። የነደብረ ጽዮን ቡድን አዳዲስ ታጣቂዎችን እየመለመሉ እንደሚገኙና ነባር ታጣቂዎችንም እየቀሰቀሱ እንደሚገኙ ተገልጿል። ምናልባትም ይሄ አስቸኳይ ስብሰባ የተባለው ጦርነት ለማወጅ ሳይሆን አልቀርም ያሉት እንግዲህ አንዳንድ የመረጃ ምንጮች ግምታቸውን አስቀምጧል። ትግራይ እንግዲህ ውጥረት ነግሷል። አድማጮቻችን፣ ተመልካቾቻችን፣ ሌላ ወደ ውጭ መረጃዎች ስንሄድ ሶሪያ በሚመለከት አሁንም እንግዲህ መከራቸው መብዛቱ ነው። በርካታ መገናኛ ብዙሃን እየዘገቡ ይገኛሉ። የበሺር አልሳድ መንግስትም እንዲወድቅ ድጋፍ ስታደርግ የነበረችው ቱርክ አሁን ሶሪያን ለመውረር በድንበር አካባቢ በርካታ ወታደሮችን ወደ ሶሪያ አስጠግታለች ነው የተባለው። ቱርክ ፕሬዝዳንት የአልበሺር መንግስት እንዲወድቅ በሎጂስቲክ እና በፋይናንስ ድጋፍ ሲያደርግ እንደነበረ ይነገራል። አሁን ደግሞ ሉዓላዊነታችንን ለማስጠበቅ ማንኛውንም ነገር አደርጋለሁኝ ብሎ ወስኗል። ቱርክ ስጋት የሆነባት የኩርድ ታጣቂዎች እንቅስቃሴ እየተደራጀ ሊመጣ ይችላል፣ ስለዚህ ስለሚያሰጋኝ ነው በማለት ገብታ በርካታ ኪሎ ሜትሮችን ተቆጣጥራ መቆየት ትፈልጋለችም ተብሏል። ይህንን ተከትሎ ኩርዶች ለዶናልድ ትራምፕ ደብዳቤ መጻፋቸው ተሰምቷል። ትራምፕ ከዚህ በፊት ስልጣን ላይ በነበሩበት ወቅት የአሜሪካ ወታደሮች ከሶሪያ ማስወጣታቸው ይታወቃል። ኩርዶች አሁን ዶናልድ ትራምፕ ቱርክን እንዲያስቆምላቸው ጠይቋል። በሌላ በኩል የኡጋንዳ የጦር አዛዥ ጀነራል ሙዚ አነጋጋሪ መግለጫዎችን ሰጥቷል። ሱዳን ካርቱምን ለመቆጣጠር የዶናልድ ትራምፕን ወደ ስልጣን መምጣት እንጠብቃለን፣ ከዛም በኋላ ካርቱምን መቆጣጠር እንችላለን ብለው አነጋጋሪ መግለጫ በመስጠት የሚታወቀው፣ ከዚህ በፊት እንግዲህ ኬንያን በ2 ሳምንት መቆጣጠር እንችላለን ብለው ኬንያን ያስቆጣበትና አባታቸው ኬንያን ይቅርታ የጠየቁበት ሁኔታ መኖሩን የመረጃ ምንጮች መረጃን ሲያወጡ ነበር ከዚህ በፊት። አድማጮቻችን፣ ተመልካቾቻችን፣ እንግዲህ የኡጋንዳው የጦር አዛዥ ወደ አዲስ አበባ በመጡበት ነው ይህንን ሁሉ የለፈለፉት። ከዚህ በፊትም እንግዲህ እንደምታውቁት ኬንያን በ2 ሳምንት እንቆጣጠራታለን ብለው ፕሮፓጋንዳ ሲነፋ ነበር። አሁንም ከነ ብርሃኑ ጁላ ጋር እና ከነ አብይ አህመድ ጋር ስደተኞችን በሚመለከት አስተላልፎ የመሰጣጠት ሂደት ላይ መፈራረማቸው ነው እየተነገረው። ከማ ጋር ተዋግቶ ካርቱምን እንደሚቆጣጠር ግልጽ ቢያደርግም ዶናልድ ትራምፕ ወደ ስልጣን ከመጣ ካርቱምን እንቆጣጠራለን፣ ዶናልድ ትራምፕን ወደ ስልጣን መምጣት ነው የምንጠብቀው እያለ ይገኛል። ሌላው እንግዲህ አድማጮቻችን አጫጭር መረጃዎቻችን እነዚህን ይመስሉ ነበር። በአማራ ክልል እንግዲህ በተለያዩ ቦታዎች ላይ ሰልፎች ሙከራ ተደርጓል። አብዛኛው ቦታ ወሎ አካባቢ ተፈናቃዮችን ነው ያሰለፉት። እጅግ በጣም በሚገርመው 9 ጣሳና 15 ጣሳ በወር የሚሰጧቸውን ተፈናቃዮችን በማስፈራራት ሰልፍ እንዲወጡ አድርጓል። አንዳንድ ቦታዎች ላይ ሚሊሻን ልብስ አስቀይሮ ከፊት ለፊት እንዲሰለፉ አድርጓል። አንዳንድ ቦታዎች ላይ እናቶችን እንዲሰለፉ አድርጓል። ይሄ ሰልፍ እንግዲህ በግዳጅ እንደሆነ ይታወቃል። ፋኖን የሚያወግዝ ሰልፍ ቢሆንም ፋኖቹ በርካታ ሰልፎችን የበተኑበት ሁኔታ ነው ያለው። እንግዲህ ዋና ከተማ የሆነችው ባህር ዳር አካባቢም እንግዲህ ፋኖ በርካታ ጥቃትም የፈጸመበት ሁኔታ መኖሩን ተመልክተናል። እጅግ በጣም የሚገራርሙ ጥቃቶች ነው እንግዲህ ዋና ከተማ አካባቢ ላይም በፖሊስ ኦርኬስትራ ላይም ጥቃት የደረሰባቸው የተበተኑት። እንግዲህ በሌሎች አጫጭር መረጃዎች እስከምንገናኝ መረጃዎቼ እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ ተመኘው። ሰላም አሉልኝ። ሰላም ሁኑልኝ።